በአማራ ክልል ለሚከሰቱ ሰው ሰራሽና የተፈጥሮ ችግሮች አፋጣኝ ምላሽ በመስጠት የሚታወቀው የኢትዮጵያ ቀይ መስቀል ማህበር በምዕራብ ጎጃም ዞን ከ19 ሚሊዮን ብር በላይ በሆነ ወጪ የሕክምና መሳሪያዎችን ድጋፍ አድርጓል። የሕክምና ቁሳቁስ ድጋፉ የጤና ተቋማትን የአገልግሎት አሰጣጥ ለማሳለጥ እንደሚያስችል የዞኑ ጤና መምሪያ ገልጿል። ወይንሸት ጌታቸው።
የኢትዮጵያ ቀይ መስቀል ማህበር በሀገራችን ለሚከሰቱ ሰው ሰራሽና የተፈጥሮ ችግሮች አፋጣኝ ምላሽ በመስጠት በግንባር ቀደምትነት የሚታወቅ ተቋም ነው። ተቋሙ በምዕራብ ጎጃም ዞን ለሚገኙ የጤና ተቋማት የሕክምና መሳሪያዎችን ድጋፍ ማድረጉን የገለጹት በኢትዮጵያ ቀይ መስቀል ማህበር የምዕራብ ጎጃም ዞን ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሸጋው ከፋለ፣ ከዩኤን ኦቻ ጋር በመተባበር ከ19 ሚሊዮን ብር በላይ በሆነ ወጪ የሕክምና መሳሪያዎችን ድጋፍ ማድረጉን አብራርተዋል።
የሕክምና መሳሪያዎች ለ8 ጤና ጣቢያዎችና ለ3 ሆስፒታሎች በዛሬው ዕለት ተጋላጭ የህብረተሰብ ክፍሎች በተለይ ለሴቶች፣ ለህፃናት፣ ለአረጋውያንና ለአቅመ ደካሞች ከዚህ በፊት 20 ሚሊዮን ብር ገደማ የገንዘብ ድጋፍ አድርገናል። ከመንግስትም ጎን ተሰልፈን አጋዥ ሆነን የተለያዩ ድጋፎችን እናደርጋለን ማለት ነው።
የኢትዮጵያ ቀይ መስቀል ማህበር ከሰብአዊ እርዳታ በተጨማሪ በዞኑ ለሚገኙ የጤና ተቋማት እገዛ እያደረገ መሆኑን የሚናገሩት የምዕራብ ጎጃም ዞን ጤና መምሪያ ተወካይ ኃላፊ አቶ ሽታሁን ጌታቸው፣ አሁን የተደረገው የሕክምና ቁሳቁስ ድጋፍ የጤና ተቋማት አገልግሎት አሰጣጥን ለማሻሻል እንደሚያግዝ ነው የሚናገሩት።
ማይክሮስኮፕ የሌለባቸው ተቋማት ማይክሮስኮፕ አሟልተዋል። አልትራሳውንድ የሌለበት ተቋም አልትራሳውንድ አሟልተዋል። ሌሎችም እዚህ በዝርዝር እዚህ እንዳያችኋቸው አሟልቷል እና የሕክምና ጥራቱን መጠበቅ መንገድ ለማሰጠት ለጤና ባለሙያዎች እንደ እረፍት እንወስደዋለን። ለታካሚውም ደግሞ አላግባብ እንግልትን ይቀንሳል።
ድጋፉን የተረከቡት የጤና ተቋማት የስራ ኃላፊዎች በበኩላቸው ከዚህ በፊት በሕክምና መሳሪያ እጥረት ህብረተሰቡ ላይ ይደርስ የነበረውን ችግር እንደሚቀርፍ ተናግረዋል። በድጋፍ ርክክቡ ላይ የተገኙት የምዕራብ ጎጃም ዞን ምክትል አስተዳዳሪና የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ አግማስ አንተነ የኢትዮጵያ ቀይ መስቀል ማህበር በተለያየ ጊዜ ለጤና ተቋማት ላደረገው ድጋፍ ምስጋና አቅርበዋል።
ለኢትዮጵያ ቀይ መስቀል ማህበርም ያለን እውቅናም እንደሚታወቀው ነው። ለማህበረሰቡ የረጅም ጊዜ አገልግሎት እየሰጠ ነው የቆየው። አሁንም በዚህ በቁርጥ ቀን እርዳታ በሚያስፈልግበት ሰዓት even የመንግስት formal የሆነው መዋቅር በማይደርስባቸው ቦታዎች ሁሉ በቀላሉ ገብቶ ማህበረሰቡን ለመርዳት እያደረገው ያለውን ጥረት አጠናክሮ እንዲቀጥል የምናግዝ ነው የሚሆነው። እየሰራ ያለው ስራም በዛ ልክ ሰፋ ያለ ነው። በዚህ አጋጣሚ ማመስገን እንፈልጋለን።
በኢትዮጵያ ቀይ መስቀል ማህበር አማካኝነት ለጤና ተቋማት አልትራሳውንድ፣ CBC ማሽን፣ ማይክሮስኮፕና ሌሎች የሕክምና መሳሪያዎች ድጋፍ ተደርጓል።